ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክብርት ቀዳማዊት እመቤት ዝናሽ ታያቸው፣ ክቡራንና ክቡራት፣ ሁሉም ፕሮቶኮል እንደተጠበቀ፣ በቅድሚያ በ2016 የአረንጓዴ አሻራ መርሃ ግብር ቅድመ ተከላ ፕሮግራም ማስጀመሪያ ፕሮግራም ላይ ለመታደም እንኳን ደህና መጣችሁ። Excellencies, ladies and gentlemen, firstly, I would like to welcome you all to this groundbreaking pre-launching event of the Green Legacy Initiative 2024 pre-launching event. Welcome. ዛሬ ሁለት ፕሮግራሞች አሉን። አንዱና የመጀመሪያው አረንጓዴ አሻራ ከተጀመረበት ጊዜ አንስቶ እስካሁን የተገኙትን ውጤቶች በ descriptive መንገድ ስንገልጽ ነበረ። አሁን ግን scientific በሆነ መንገድ የተሰራውንና የደረስንበትን የኢትዮጵያን የደን ሽፋን የምንገልጽበት ይሆናል። ይሄንን በ perspective እንድትረዱ ለማድረግ የተወሰነ ዓለም አቀፋዊና አፍሪካዊ ቁጥሮችን ለማንሳት ፈልጋለሁ። የዓለም ምግብና እርሻ ድርጅት ሪፖርት በ2020 ይፋ ባደረገው የዓለም የደን ሽፋን ሪፖርት መሰረት ዓለማችን 31% ወይም ደግሞ 4 ቢሊዮን ሄክታር ደን ሽፋን አላት። እኛ የምንገኝበት አህጉራችን አፍሪካ ደግሞ በዚሁ ጥናት መሰረት 22.7% የደን cover አላት። አህጉራችን አፍሪካ በጣም ከፍተኛ የሆነ የደን ጭፍጨፋ የሚካሄድባት አህጉር እንደሆነም ይሄው ጥናት ያመለክታል። በዚህ ጥናት መሰረት 3.9 ሚሊዮን ሄክታር ደን በአማካይ በአፍሪካ በአህጉራችን ይጨፈጨፋል። አገራችን ኢትዮጵያ በአንድ ወቅት 40% በላይ የደን ሽፋን እንደነበራት መዛግብት ያሳያሉ። ይሁንና በነበረው ዘላቂ ያልሆነ ተፈጥሮ እና የመሬት አጠቃቀም የደን ሽፋናችን ወደ 3% ወርዶ እንደነበረ የቅርብ ጊዜ ትዝታችን ነው። ይህ የብዝሃ ሕይወት መመናመን በተለይም የመሬት መደየትና የምርትና ምርታማነት መቀነስ፣ የውሃ አካላት በደን መሞላትና መጠን መቀነስ እንዲሁም መጥፋት እነ ሀረማያ ሐይቅን ጨምሮ የቅርብ ጊዜ ትዝታችን ነው። ይህም ማህበረሰባችንን ለክፉ ድርቅ፣ ጎርፍ እና ለምግብ ዋስትና ችግሮች ተጋላጭ አድርጎ ቆይቷል። ይህንን ችግር ለመቅረፍ ባለፉት አስርት ዓመታት የተደረጉ ጥረቶች ቢኖሩም ከችግሩ ግዝፈት አንጻር አጥጋቢ ውጤት አላስገኙም። ይህን ግንዛቤ ውስጥ በማስገባት በ2011 በክቡር ጠቅላይ ሚኒስትራችን አነሳሽነት የተጀመረው አረንጓዴ አሻራ መርሃ ግብር መጀመሩ ይታወሳል። አረንጓዴ አሻራ መርሃ ግብር ከላይ የተጠቀሱትን ችግሮች ከስር መሰረታቸው ለመፍታትና የበለጸገች አገር ለልጆቻችን ለማስተላለፍ መሰረት አድርጎ የተጀመረ ፕሮግራም ነው። አረንጓዴ አሻራ መርሃ ግብር ከችግኝ መትከል በላይ ነው። ይህ ሲባል መርሃ ግብሩ የምግብና የስርዓተ ምግብ ዋስትናን ማረጋገጥ፣ የመኖ አቅርቦትን ለማሻሻል፣ የደን ውጤቶችን አቅርቦት ለመጨመር፣ ብዝሃ ሕይወታችንን በዘላቂነት መጠበቅን፣ የውሃ አካላትንና ግድቦቻችንን ደህንነት መጠበቅና የውሃ ኃይል አቅርቦታችንን ለማሳደግ ዓላማ አድርጎ የተቀረጸ የተቀናጀ መርሃ ግብር እንደሆነ ይታወቃል። ክቡር ጠቅላይ ሚኒስትር፣ አረንጓዴ አሻራ መርሃ ግብራችን በዓለም ላይ ትልቁ የደን መልሶ ማልማት ወይም ደግሞ restoration ፕሮግራም ነው። በሁለት ምዕራፎች 50 ቢሊዮን ችግኞችን በ2026 ወይም ደግሞ በእኛ አቆጣጠር 2018 ለመትከል ታቅዶ የተጀመረ ግዙፍ ዓለም አቀፋዊ ፕሮግራም ነው። እስካሁን 132 ሺህ ችግኝ ጣቢያዎች ተቋቁሞ ጥራት ያሉ ችግኞችን እያፈሉ ይገኛሉ። ባለፈው 5 ዓመታት 32.5 ቢሊዮን ችግኞች ተተክለዋል። በዚህ ሂደት በየዓመቱ ከሁሉም ማህበረሰብ ክፍሎች 20 ሚሊዮን በላይ ኢትዮጵያውያን ከጫፍ እስከ ጫፍ ተሳትፈዋል። እስካሁን በተሰሩ ስራዎች የተገኙ ዋና ውጤቶችን ለመጥቀስ ያክል የተጎዱ መሬቶች ያገገሙ፣ ስርዓተ ምህዳር አገልግሎት እንዲመለስና የግብርና ምርትና ምርታማነት እንዲሻሻል አስተዋጽኦ አድርጓል። የፍራፍሬና የመኖ ዛፎች በአርሶ አደሮችና አርብቶ አደሮቻችን ጓሮዎች በስፋት ተተክለው የምግብና ስነ ምግብ ዋስትናን ለማረጋገጥ የምናደርገውን ጥረት እየደገፉ ይገኛሉ። ከሰው ሰራሽ ደኖች የሚገኘው የተለያዩ የደን ውጤቶች አቅርቦት ጨምሯል። ከዚህም የተነሳ ነባር ደኖቻችን በዘላቂነት እንዲጠበቁና የደን ጭፍጨፋ እንዲቀነስ እንዲሁም የደን ሽፋን እንዲጨመር አስተዋጽኦ አድርጓል። የውሃ አካላት ደህንነት እንዲጠበቅና የኃይል አቅርቦታችን እንዲሻሻል ያደረገ ፕሮግራም ነው። ከተሞቻችን የአረንጓዴ ሽፋን በመጨመር ተጋላጭነታቸው እንዲቀነስ አስተዋጽኦ ያደረገ ፕሮግራም ነው። ባለፉት ዓመታት እስከ 1 ሚሊዮን አረንጓዴ ስራዎች ወይም green jobs እድሎች መፍጠር አስችሏል። በተጨማሪም አረንጓዴ የአኗኗር ዘይቤን በማህበረሰባችን ዘንድ እንዲመጣ ከፍተኛ አስተዋጽኦ አድርጓል። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ በዘንድሮ ዓመት የአረንጓዴ አሻራ መርሃ ግብር እቅዳችን በተሻለ መልኩ ለማሳካት ዝግጅት አጠናቀናል። ዘንድሮ ከምንተክላቸው ችግኞች 56% ድርሻ የሚኖራቸው የጥምር ግብርና፣ የፍራፍሬ፣ የመኖ ችግኞች ናቸው። 44% ደግሞ የደንና የውበት ችግኞች ናቸው። ለዚህ ለተዘጋጁ ችግኞች 1.7 ሚሊዮን ሄክታር በላይ መሬት የተለየ ሲሆን ከዚህ ውስጥ 800 ሺህ ሄክታር በ geo reference ካርታ የተሰራለት ቦታ ነው። ባለፈው ዓመት 300 ሺህ ሄክታር ብቻ ነው ለአንድ ቀን ተከላ ያዘጋጀነው። ዘንድሮ ይሄ ቁጥር 800 ሺህ ሄክታር ደርሷል። ከ1.7 ውስጥ ቀሪዎቹ በ agroforestry ውስጥ ተበታትነው ስለሚተከሉ በዛ መልኩ የሚታዩ ናቸው። በተጨማሪም በዚህ ዓመት የሚደረገውን የአንድ ጀንበር ተከላ ፕሮግራማችንን በ Guinness Book of Records ላይ ለማስመዝገብ ያቀረብነው ጥያቄ ተቀባይነት አግኝቶ በአሁኑ ሰዓት ሰፊ ዝግጅት እያደረግን እንገኛለን። ሁላችሁም በዚህ ላይ ተሳትፎ ታደርጋላችሁ ብለን እናምናለን። ኢትዮጵያ actually በጣም ብዙ ሚሊዮን ችግኞችን ተክለናል። 500፣ 300 ተሳክቶልን ባለፈው ዓመታት ስላልመዘገብን ነው እንጂ ከቁጥር አንጻር already የራሳችን ሪከርዶችም ስናሻሽል ነበረ። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ በአረንጓዴ አሻራ መርሃ ግብር ትግበራ የተገኙ ውጤቶች ሳይንሳዊ በሆነ መንገድ በማጥናትና ለሕዝባችን ይፋ ለማድረግ ስራዎችን እየሰራን እንገኛለን። ውሃ ጨምሯል ወይም ደግሞ አፈር መሸርሸር ቀንሰናል እያልን descriptive በሆነ መንገድ ብቻ የምናቀርብ ሳይሆን scientific በሆነ መንገድ የመጣውን ውጤት ለማሳየት እየሰራን ነው። ከዛ ውስጥ አንዱ ዛሬ ይፋ የምናደርገው የደን ሽፋን እና የአረንጓዴ አሻራን አስተሳስረን የምናሳይ ሲሆን፣ ሁለተኛው በቅርብ ጊዜም launch የምናደርገው ኢትዮጵያ እና ኢትዮጵያውያን በሚሊዮን በበጋ ወጥተው እየሰሩ ያሉት የተፋሰስ ስራ የቀነሰውን የአፈር ክለት መጠን በአጭር ጊዜ ውስጥ ይፋ የምናደርግ ይሆናል። ይሄም የዘንድሮን የአረንጓዴ አሻራ መርሃ ግብራችንን ለየት የሚያደርግ ተግባር ነው። የተወሰነ መረጃ ስለዚህ forest cover የተወሰነ መረጃዎችን ለመስጠት ነው። ሶስት ካርታዎችን ነው እዚህ ጋር የምታዩት። በመደመር እሳቤ መሰረት ትናንት፣ ዛሬና ነገ አሉ። የኢትዮጵያ ደን ሽፋን በ2019 17.2 ላይ ነው የነበረው። ዛሬ የምንገኘው 23.6 ላይ ነው። በእቅዳችን መሰረት ወደፊት ማየት ስላለብን በእቅዳችን መሰረት በ2030 30% ላይ ለመድረስ ነው ያቀድነው። ይሄ የደን ሽፋን የተሰራበትን ጥቂት መረጃዎች ለመስጠት አገራችን ኢትዮጵያ የተባበሩት መንግስታት የአየር ንብረት ለውጥ framework convention ባስቀመጠው framework መሰረት ሁሉም ሀገራት የራሳቸውን የደን ስያሜ define አድርገው ማሳወቅ ይጠበቅባቸዋል። በዛ መሰረት የኢትዮጵያ የደን ስያሜ ከዚህ በፊት ማታውቁት ካላችሁ እንድታውቁ ሶስት ዋና ዋና ጉዳዮችን ነው የሚይዘው። አንድ፣ የተተከሉ እንጨት ነክ የሆኑ እጽዋት ቁመታቸው ከ2 ሜትር በላይ መሆን አለበት። ሁለተኛው criteria የተተከለበት ቦታ ከግማሽ ሄክታር በላይ መሆን አለበት። ሶስተኛው criteria ከላይ ሲታይ 20% ሽፋን መሸፈን አለበት፣ canopy cover የምንለው። ይሄንን definition ኢትዮጵያ ለ UNCCC አቅርባ፣ UNFCCC አቅርባ ተቀባይነት ያገኘ የደን ስያሜ ነው። ስለዚህ ይሄንን ስራ ስንሰራ ይሄንን የኢትዮጵያን የደን ስያሜ የሚያሟላ መሬት በ world class ቴክኖሎጂ እና high resolution imagery ዎችን ተጠቅመን ነው የሰራነው። የዚህ የተጠቀምናቸውን ቴክኖሎጂዎች imagery እንደ አንድ example ለማንሳት 25 ሜትር square resolution ያለውን ሳተላይት image ኦችን ነው የተጠቀምነው። 25 ሜትር square ማለት አቮካዶ ችግኝን 4 በ6 ብንተክል or 6 በ6 ብንተክል በዛ መካከል የሚታይ ነገር ማለት ነው። በጣም በጣም የቆመን አንድ እንጨት ማየት በሚቻልበት ደረጃ የተሰራ በጣም ከፍተኛ ቴክኖሎጂ ነው። ስለዚህ ምንም የሚያስቀረው ነገር የለም ማለት ነው። አረንጓዴ አሻራችን ከ2019 ጀምሮ ነው የተጀመረው። ቅድም እንዳልኩት አንድ፣ የተተከሉ ችግኞች ከ2 ሜትር በላይ ያለፉት የዚህ አካል ይሆናሉ። ሁለተኛ፣ አረንጓዴ አሻራ በመተከሉ ቅድም እንዳልኩት የተፈጥሮ ደኖቻችን ላይ pressure ቀንሷል። ለማገዶም ለሁሉም ፍጆታ ወደ ተፈጥሮ ደን ሲሄድ የነበረው ሰው አሁን የራሱን ፍጆታ እየቻለ ነው። ከዛ አንጻር ምን ቀንሷል? የኢትዮጵያ ደን ጭፍጨፋ ምጣኔ ቅድም ካልኩት ከ92 ሺህ ሄክታር በዓመት ወደ 27 ሺህ ቀንሷል። አንድ ጨምረን ተክለናል። ሁለተኛ ጭፍጨፋ ቀንሰናል። ይሄ አንድ ላይ ሲደመር 23.6 ደርሰናል። ነገር ግን አምና የተከልነው፣ ዘንድሮ የምንተክለው፣ ቀጥሎ የምንተክላቸው 2 ዓመታት አንድ ላይ ይሄንን definition መሰረት ብናደርግ 2030 ላይ 30% መድረስ በጣም ትልቅ የሚከብድ ጉዳይ አይደለም። ግን ቅድም እንዳልኩት ይሄ ትልቅ አይደለም ለኢትዮጵያ። አንዳንድ ሰዎች 7 ቢሊዮን፣ 6 ቢሊዮን ችግኞችን እንተክላለን ሲባል የት ነው የምትተክሉት ብለው ይጠይቃሉ። ኢትዮጵያ ውስጥ ማገገም ያለበት 50 ሚሊዮን ሄክታር መሬት ነው ያለው፣ የሀገሪቱ ግማሽ። ከዚህ ውስጥ እስካሁን ግማሹን ያክል ነው የሰራነው። ምን ማለት ነው? በጣም ብዙ ክፍት ቦታዎች አሉ። የተከበራችሁ አመራሮችና ጥሪ የተደረገላችሁ እንግዶች፣ አሁንም በቀጣይ ዓመታት ኢትዮጵያ 30% ብቻ ሳይሆን ወደ ነበራት 40% ከዛም በላይ መሄድ ይጠበቅባታል። ቅድም ያልኩት የዓለም average 31% ኢትዮጵያ ትቀርባለች። ከአፍሪካ average በላይ 22.7 ኢትዮጵያ ትንሽ ከፍ ትላለች። ግን በደን ሽፋናቸው ከዚህ በላይ የሆኑ ሀገሮች አሉ። በአፍሪካ ትልቁ ደን ሽፋን ያላት ሀገር ጋቦን ነች፣ 91%። በመሬት ስፋት ደግሞ ትልቁን የደን ሽፋን ያለው ኮንጎ ነው፣ 126 ሚሊዮን ሄክታር። ስለዚህ ኢትዮጵያውያን እስካሁን ድንቅ ስራዎችን ሰርተናል። የመጣነው ርቀት በ4 ዓመት ውስጥ 5% አካባቢ ለውጥ ነው የመጣው። ይሄ በደን ሽፋን በጣም ትልቅ ነው። አሁን ወደፊት ወደ 2030 መመልከት ይኖርብናል። ይህን ታሳቢ አድርገን የ2016 የአረንጓዴ አሻራ ተከላ ፕሮግራማችንን እናስቀጥላለን። አመሰግናለሁ።